አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? በድጋሚ የተለያዩ መረጃዎችን ይዘንላችሁ ተመለስን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። የ24 ሰዓት መረጃ የደረሱን የተጣሩ መረጃዎች። ዜና ሰሜን ሸዋ። የህወሀት ታጣቂዎች ካራ ቆሬንና ማጀቴን የተቆጣጠሩ ሲሆን አሁን ጦርነቱ አጣዬ አቅራቢያ እየተካሄደ እንደሆነ ምንጮቻችን ጠቁመውናልና ጦርነቱም እንደቀጠለ ነው። ማጀቴ ሰሜን ሸዋ ዞን ውስጥ የሚገኝ ወረዳ ስትሆን ከጨፋ ሮቢት ወደ ካራ ቆሬ ሲኬድ ወደ ቀኝ መታጠፊያው ላይ ትገኛለች። ከሸዋ ሮቢትና ከአካባቢው የተላከው ሚሊሻ፣ ፋኖ እና ህዝብ ኃይል ከመከላከያው ጋር በትብብር እየታገለ ነው። ዜና ከሚሴ። ከሚሴ ላይ ከ30 ድሮን በላይ የአየር ድብደባ እንደተደረገና በጣም ብዙ ንጹሐኖች እንደሞቱ ምንጮቻችን ጠቁመውናል። ህዝቡም ወደ ጫካ ገብቷል። ዜና ምዕራብ ወሎ። የህወሀት ኃይል ለጋምቦን አልፎ ወደ ከላላና መካነ ሰላም አቅጣጫ ጉዞ ላይ እንዳለ ምንጮቻችን ነግረውናል። መንግስትም ሆነ የአካባቢው የመንግስት አካላት ህዝቡን በማስተባበር የህወሀትን የመስፋፋት እንቅስቃሴ መግታት አለባቸው። ዜና አፋር። ህወሀት ያለውን ኃይል በሙሉ ሰብስቦ በባቲ ግንባር ቡርቃ በኩል ማጥቃት ጀምሯል። መከላከያው ከአካባቢው እየሸሸ ሲሆን እስካሁን ድረስ የአፋር ልዩ ኃይልና ሚሊሻ የህወሀትን ጥቃት ብቻቸውን እየመከቱ ይገኛሉ። እስካሁን ከተደረጉት ውጊያዎች ውስጥ ይሄኛው በጣም ከባድ ነው የተባለ ሲሆን የአፋር ወንድሞቻችን መስዋዕትን እየከፈሉ ነው። መንግስት ካለፈው ስህተቱ ተምሮ በግንባር እየተዋደቀ ላለው ለአፋር ህዝብ አስፈላጊውን ድጋፍ ካላደረገ የህወሀት ታጣቂዎች የኢትዮ ጅቡቲን ዋና መንገድ ሊይዙ ይችላሉ። ማግስት ከተሞችን በቁጥጥራቸው ስር ማዋላቸው ሚስጥር ይህን ይመስላል። መረጃው የወሎ ኢንሳይደር ነው። በቀጣይ መረጃችን ከሳውዲ አረቢያ 344 ዜጎች ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችንን ወደ ሀገራቸው ለመመለስ እየተደረገ ባለው ጥረት ከሪያድ 344 ዜጎቻችን ወደ ሀገራቸው እንዲመለሱ ተደርገዋል። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ ተመላሾቹ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል አድርገውላቸዋል። በሌላ መረጃም ቻይናና ሩሲያ በኢትዮጵያ ላይ የሚወሰድን ማዕቀብ ተቃወሙ። የጸጥታው ምክር ቤት በኢትዮጵያ ጉዳይ ሌሊቱን ወይም ሰኞ ምሽት ስብሰባ አካሂዷል። በዚህ ስብሰባም ቻይናና ሩሲያ በኢትዮጵያ ላይ ተናጥል ማዕቀብ መውሰድ ብሎም ኢኮኖሚያዊ ድጋፍን እንደ ማስፈራሪያ መጠቀም ተቀባይነት የሌለው መሆኑን አሳውቀዋል። ይሄ እርምጃ ንጹሐን ኢትዮጵያንን ይበልጥ ይጎዳልም ብለዋል። የሩሲያ ተወካይ በምሽቱ የጸጥታው ምክር ቤት ስብሰባ ከተናገሩት መካከል ሩሲያ የኢትዮጵያ የግዛት አንድነት እንዲጠበቅ ከኢትዮጵያ ጎን ትሰለፋለች። ኢትዮጵያን በታሪካቸው በብዝሃነት ውስጥ ጠንካራ ሀገር መገንባት እንደሚቻል ያሳዩ ናቸው። ማዕቀብ መጣልና ኢኮኖሚያዊ ድጋፍን ማቋረጥ ተቀባይነት የለውም። የአፍሪካ ህብረትን ጥረት ከመደገፍ ውጪ ማድረግ የምንችለውን ነገር የለም። ህወሀት በደሴና ኮምቦልቻ የፈጸመው ወረራ ዜጎችን ለችግር ዳርጓል። በአጠቃላይ በስብሰባቸው ቻይና፣ ህንድና ሩሲያ የኢትዮጵያ መረጋጋት ወሳኝ መሆኑን ገልጸው ኢትዮጵያን ችግራቸውን መፍታት እንደሚችሉ ያላቸውን እምነት ገልጸዋል። ሁሉም ሀገር የኢትዮጵያ ሉዓላዊነት እንዲያስከብርና በአንድ ወገን የሚጣሉ እገዳዎችን እንዲያቆምም ጠይቀዋል። በቀጣይ መረጃም የዛሬ ዓመት በማይካድራ በተፈጸመው የዘር ጭፍጨፋም 1564 ሰዎች በጭካኔ ተገድለዋል። 81 ሰዎች ከፍተኛ አካል ጉዳት ደርሶባቸዋል። ድርጊቱን የፈጸመው አሸባሪው ህወሀት ያደራጀው ሳምሪ የሚባል ገዳይ ቡድን ነው። የዛሬ ዓመት በማይካድራ በተፈጸመው የዘር ጭፍጨፋ 1564 ሰዎች በጭካኔ መገደላቸውን፣ 81 ሰዎች ከፍተኛ አካል ጉዳት የደረሰባቸው መሆኑን ድርጊቱን የፈጸመው አሸባሪው ህወሀት ያደራጀው ሳምሪ የሚባል ገዳይ ቡድን መሆኑን በጎንደር ዩኒቨርሲቲ መምህርና ወልቃይት ጠገዴና ጠለምት የጥናት ቡድን መሪ ገለጹ። የጥናት ቡድኑ መሪ አቶ ጌታቸው አስራደ አለማየሁ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት የዛሬ ዓመት በማይካድራ ጭፍጨፋውን ያካሄዱት ሳምሪ የተባለ አሸባሪው ህወሓት ያደራጃቸው ገዳይ ቡድን ነው። ይህ ቡድን 1564 ሰዎችን መጥረቢያ፣ ቆንጨራና ቢላዋ፣ ማጭድና መሰል መሳሪያዎችን ተጠቅሞ ዘር ተኮር ጭፍጨፋ አካሂዷል። ገዳይ ቡድኑ በአሸባሪው ህወሓት የጦር መኮንኖችና በልዩ ኃይል አባላት ስልጠና የተሰጠው መሆኑን አመልክተው፣ አሸባሪው ህወሓት በሰሜን እዝ ላይ ጥቃት ከፈጸመ በኋላ በተወሰደው የህግ ማስከበር ዘመቻ ሽንፈት መከናነቡን ሲረዳ በወልቃይት፣ በጠገዴና በማይካድራ በጭካኔ የተሞላ የዘር ጭፍጨፋ ለማካሄድ አደረጃጀት መፍጠሩን ተናግረዋል። በመጨረሻ መረጃችን አስቸኳይ ጊዜ አዋጁን እያከበርን አካባቢያችንን በንቃት እንጠብቅ። ሀገራችን በውስጥና በውጭ ጠላቶች ጫና አጣብቂኝ ውስጥ በገባችበት በአሁኑ ወቅት የአስቸኳይ ጊዜ አዋጅ መታወጅ ተገቢና ሀገሪቱን ከመፍረስ አደጋ ለመታደግ ከፍተኛ አስተዋጽኦ ያለው ሲሆን ለተፈጻሚነቱ እያንዳንዱ ሰው ኃላፊነት በአግባቡ መወጣት አለበት። ሐሰተኛ ወሬ፣ የጥላቻ ንግግር እንዲሁም አዋጁን አስታኮ የኢኮኖሚ አሻጥር የሚፈጥሩና ሸቀጥ የሚያሸሹ ላይ እርምጃ የሚወሰድ ሲሆን በስራ ሰዓት በስራ ቦታቸው ላይ በማይገኙ እንዲሁም በአግባቡ ህብረተሰብን የማያስተናግዱ የመንግስት ሰራተኞችም ላይ በአዋጅ የተቀመጡ እርምጃዎች ተፈጻሚ ይሆናሉ። በሌላ በኩል ጠላት እየወጋን ያለው በውክልና ጦርነት በመሆኑ ማህበረሰቡ ከጠላት ጋር የሚሰሩ የውስጥ ባንዳዎችን በማጥራት ጥቆማ በመስጠት የበኩሉን ኃላፊነት ሊወጣ ይገባል። ሀገራችን ከመቼውም ጊዜ በላይ የምትፈልገን ወቅት ላይ በመሆኗ የክልሉ ነዋሪ አካባቢውን በንቃት በመጠበቅና ጸጉረ ልውጦችን በማጋለጥና ከጸጥታ አካላት ጋር በቅንጅት መስራት ያስፈልጋል። የክልሉ ህዝብ መግለጫው የሆነበትን የመረዳዳት ባህሉን በማጠናከር ለሀገር መከላከያና የጸጥታ አካላት ከሚደረገው ድጋፍ ጎን ለጎን በጦርነቱ ምክንያት የተፈናቀሉ ዜጎችን መደገፍ አተኩሮ መስራት አስፈላጊ ነው። በተጨማሪም ከአውደ ውጊያው ባሻገርም ሁሉም በተሰማራበት የስራ መስክ በታማኝነትና በቅንነት በማገልገል እንዲሁም ማህበራዊ ሚዲያ በአግባቡ በመጠቀም የሀገሪቱን ሀቅ በማሳየት የአሸባሪዎቹና የምዕራባውያንን የበሬ ወለደ ውሸቶችን ማጋለጥ ላይ መረባረብ ይገባል። የክልሉ ሕዝብ ከመንግስት ጋር በመሆን የሀገር መከላከያ ሰራዊት በሽብርተኛ ቡድኖች ላይ ለሚወስዳቸው እርምጃዎች ድጋፉን አጠናክሮ እንደሚቀጥል በድጋፍ ሰልፍ፣ ገንዘብ በማዋጣት፣ ደም በመለገስ፣ ልጆቹን መርቆ በመሸኘትና ስንቅ በማዘጋጀት አረጋግጧል። በቀጣይም ይህንን ሁለንተናዊ ድጋፍ አጠናክሮ በመቀጠል የጀመርነውን ሀገር የማዳን ስራችንን አጠናቀን ብልጽግናችንን እናረጋግጣለን። የሀረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት። ክቡራን አድማጮቻችን፣ በድጋሚ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። በድጋሚ ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።